የተወደዳችሁ የጄኤምኤም ቴሌቪዥን ፕሮግራም ተከታታዮቻችን፣ ሁላችሁንም በራሴና ይህ ፕሮግራም በእንዲህ ያለ መልክ ወደ እናንተ እንዲደርስ በሚያደርጉት የስቱዲዮ ባለሙያዎች ስም ሁላችሁንም ሰላም እላችኋለሁ። ይህ በጄኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይህም ፕሮግራም ወደ እናንተ ይዤ የምቀርበው ሲራይን አለም መርሴ ይባላለሁ። ወደ ዛሬው ፕሮግራም በቀጥታ ከመግባቴ በፊት ዘወትር እንደማደርገው ሁለት አጫጭር ማሳሰቢያዎችን ወደ እናንተ ማድረስ ፈልጋለሁ። የመጀመሪያው በዚህ ቴሌቪዥን ጣቢያ ብዙ ፕሮግራሞች ወደ እናንተ እየደረሱ ይገኛሉ። በዚህ የቴሌቪዥን ጣቢያ በሚተላለፉ ፕሮግራሞች እየተጠቀማችሁ ሕይወታችሁ እየተቀየረ ከሆነ ከቴሌቪዥን ጣቢያው ጋር አብሮ ሰራተኛ መሆን አስፈላጊ ስለሆነ ይህን የቴሌቪዥን ጣቢያ በገንዘብ፣ በቁሳቁስ መርዳት፣ አብሮ መቆም በሀሳብ አስፈላጊ ስለሆነ ከቴሌቪዥን ጣቢያው ጋር ግንኙነት በመፍጠር ስልክ ከ screen ኑ ላይ በመውሰድ በመደወል ድጋፍ እንድታደርጉ፣ አብሮ ሰራተኝነታችሁን እንድታሳዩ በዚህ አጋጣሚ ጥሪዬን ማቅረብ ፈልጋለሁ። ሁለተኛ፣ ከዚህ ከማለዳ ስንቅ ፕሮግራም ጋር ተያይዞ በሚተላለፉ ፕሮግራሞች ላይ ያላችሁን ማናቸውንም አስተያየቶች screen ኑ ላይ በምታዩት ስልክ ቁጥር ደውላችሁ መስጠት እንደምትችሉ በዚህ አጋጣሚ ለመጠቆም ፈልጋለሁ። ከዚህ በፊት እየደወላችሁ አስተያየቶቻችሁን ስለሰጣችሁ ሰዎች እግዚአብሔር ዘመናችሁን ይባርክ ማለት እፈልጋለሁ። ይህንን ካልኩ ወደ ዛሬው ርዕሰ ጉዳይ ቀጥታ እንገባለን። እንደምታስታውሱት የጀመርነው በጎ ነገርን ስለማድረግ የተለያዩ የመጽሐፍ ክፍሎችን አንስተን እያየን መጥተናል። ዛሬም በጎ ነገር በማድረግና ባለማድረግ ውስጥ ስላለው ዋጋ የመጽሐፍ ቃል ምን ይላል? ሰው በጎ ቢያደርግና በጎ ያልሆነ ነገር ቢያደርግ ውጤት አለው። በማድረግና ባለማድረግ ውስጥ ውጤት እንዳለ ይታወቃል። ስለዚህ በጎን ስለማድረግ፣ መልካም ነገርን ስለማድረግ፣ ባናደርግ ደግሞ በተቃራኒው ክፉ ነገር ብናደርግ ምን ውጤት እንዳለው እያየን መጥተናል የተለያዩ የመጽሐፍ ክፍሎችን። ዛሬ ደግሞ ከገላትያ መጽሐፍ ምዕራፍ 6 ቁጥር 8 ጀምሮ 8፣ 9ና 10ን አብረን እናያለን። ይሄ የማለዳ ስንቅ ፕሮግራም ወደ እናንተ ከ20 ደቂቃ ላነሰ ጊዜ የሚተላለፍ ስለሆነ ምናልባት በቤት ውስጥ ሆናችሁ ጋደም እረፍት ላይ ያላችሁ ሰዎች፣ ምግብ እየበላችሁ ያላችሁ ሰዎች፣ ቤት ውስጥ አንዳንድ ስራ እየሰራችሁ ያላችሁ ሰዎች፣ ምናልባት ደግሞ በዚህ ሰዓት ወደ ስራ ለመውጣት በዝግጅት ላይ ያላችሁ እየተዘጋጃችሁ ባላችሁበት ሁኔታ ልትከታተሉት ስለምትችሉ በቤት ውስጥ ያላችሁትን ሁሉ እንድትካፈሉ ከታላቅ አክብሮትና ፍቅር ጋር ጋብዛችኋለሁ። ይህን ካልኩ ዛሬ ከገላትያ ምዕራፍ 6 መልካም ስለማድረግ፣ በጎ ነገር ስለማድረግ ገላትያ ምዕራፍ 6 ቁጥር 8፣ 9ና 10ን አብረን በጋራ እናያለን። ቃሉን አነባለሁ። ገላትያ ምዕራፍ 6 ቁጥር 8፣ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል። ባንዝል በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤት ሰዎች መልካም እናድርግ ይላል ጳውሎስ። መልካም እናድርግ። እንግዲህ መልካም ማድረግ ውጤት ስላለው ነው ሐዋርያው ጳውሎስ መልካም እናድርግ ለሰው ሁሉ ይልቁንም ለሃይማኖት ቤት ሰዎች፣ አብረውን ለሚያመልኩ፣ አብረውን ለሚያገለግሉ፣ አብረውን ለሚሰሩ፣ አብረውን በአንድ ጥላ ስር ላሉ ይልቁንም ለዚያ ቤት ሰዎች መልካምን እናድርግ። ለሰው ሁሉ ነው ከተቻለ የሚለው ምንድን ነው? እንደውም እሱ የሚለው ለሰው ሁሉ ይልቁንም ለሃይማኖት ቤት ሰዎች መልካም እናድርግ። እንግዲህ ወገኖቼ ከላይ እንደ መንደርደሪያ ቁጥር 8 ላይ ሲናገር በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል ብሎ ይጀምራል። እንግዲህ አንዳንድ ጊዜ ስጋዊ ሊሆን ይችላል ስራችን፣ ከስጋ ጋር የተያያዘ ሊሆን ይችላል። ስጋዊ በስጋ የምናደርገው ነገር፣ ስጋዊው ነገር ውጤቱ መበስበስ ነው። እናደርገዋለን፣ ውጤቱ ግን መበስበስ ነው። ከስጋ በምንም ተአምር መልካም ነገር ልናገኝ አንችልም። ስጋ ተስኖታላ። በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወት ያጭዳል። በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወት ያጭዳል። እንግዲህ የመንፈስ ስራ አለ፣ የስጋ ስራ አለ። ሁለቱ የተለየ ነው። ማንም ሰው ግን የስጋ ስራ ሰርቶ የዘላለም ሕይወት ሊያጭድ አይችልም። የዘላለም ሕይወት የሚያስገኘውን ስራ ሰርቶ ደግሞ መበስበስን ሊያጭድ አይችልም። Totally የተለያዩ ናቸው። ግን ይለየዋል ጳውሎስ በድርጊት በመከናወን የስጋን ለብቻው የመንፈስን ለብቻው ያስቀምጣል። እወቁ ይላል፣ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል። የስጋ ስራ የተገለጠ ነው። ገላትያ ምዕራፍ 5 ላይ ከቁጥር 17 ጀምሮ ይዘረዝረዋል። ለምሳሌ የስጋ ስራ ብሎ የዘረዘራቸውን ነገሮች አይታችሁ ሰዎች ያን ነገር ያረጉታል እኮ፣ እያደረጉት መበስበስን ነው የሚያጭዱት። የስጋ ስራ ስለሆነ ውጤቱ መበስበስ ነው። ስለዚህ ሰው እየጠፋ እየበሰበሰ ራሱን እያጣ ነው የሚሄደው። ከስጋ ስራ በምንም ተአምር ዘላለማዊ ሕይወት አይገኝም። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወት ያጭዳል። ሁለት ምሳሌዎችን ከስጋም ስራ ከመንፈስም ስራ ሁለት ነገሮችን ልውሰድ። ሁል ጊዜ ማለት ነው፣ ሁል ጊዜ የሚሰርቅ ሰው፣ ሁል ጊዜ በስርቆት የሚኖር፣ በዝሙት የሚኖር ሰው አንድ ቀን አትጠራጠሩ፣ መበስበስ እድል ፈንታው ነው። እየበሰበሰ ነው የሚሄደው። ራሱን እያጣ ነው የሚሄደው። ተስፋ ቢስ እየሆነ ነው፣ እየጠፋ ነው የሚሄደው። መጨረሻው መበስበስ ስለሆነ ሰው በስጋው ዘርቶ በምንም ተአምር አይለማም። የስጋ ስራም የተገለጠ ስለሆነ ስለ ስጋ ማሰብ አለና እንደውም መጽሐፍ ሞት ነው ይላል። ሰው መበስበስ ብቻ እኮ አይደለም፣ ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ግን የዘላለም ሕይወት ነው። ስለዚህ ድርጊቱ እንኳ የትኛው መልካም የትኛው ጎጂ እንደሆነ ቁልጭ አድርጎ ይናገራል። ስለዚህ ስራችሁን ተመልከቱት፣ እንቅስቃሴያችሁን ተመልከቱ፣ ቀጠሯችሁን ተመልከቱ፣ ውሏችሁን ተመልከቱ። በስጋው የሚዘራ ከስጋ መበስበስን ያጭዳል። ከመንፈስ ደግሞ አንድ ምሳሌ ልስጥ። አሁን ዘወትር የሚጸልይ ሰው፣ ያለማቋረጥ የሚጸልይ ሰው በመንፈስ እየዘራ ነው፣ የዘላለም ሕይወት ያጭዳል። ድርጊቱ መንፈሳዊ ስለሆነ፣ እያከናወነ ያለው ነገር ስጋዊ ሳይሆን መንፈሳዊ ስለሆነ፣ ስለዚህ የቱ ይሻላል ነው፣ የቱን ባረግ እመርጣለሁ? የስጋ ስራም የተገለጠ ነው፣ የመንፈስ ስራም የተገለጠ ነው። በስጋ መዝራት አለ፣ በመንፈስ መዝራት አለ። በስጋ የሚዘሩ ሰዎች ከስጋ መበስበስን እንደሚያጭዱት በመንፈስ የሚዘሩ ሰዎች የዘላለም ሕይወትን ያጭዳሉ። ስለዚህ ጳውሎስ ቀጠለና እንዲህ አለ፣ ባንዝል በጊዜው እናጭዳለንና፣ ባንዝል በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። በጣም ይሄ ወሳኝ ቃል ነው። መልካም ስራን ለመስራት አንታክት። መታከት የት ጋር እንደሚመጣ ታውቃላችሁ? መልካም ስራ ለመስራት ስታስቡ ነው። ለማጥናት ስታስቡ፣ ለመጸለይ ስታስቡ፣ ለመስጠት ስታስቡ፣ ለማገልገል ስታስቡ፣ ቅንነት ስታስቡ፣ በጎነት ስታስቡ መታከት ይመጣል። አንታክት ይላል ጳውሎስ። መልካም ስራን ለመስራት አንታክት። ሰዎች ሳይታክቱ ምንድን ነው የሚያደርጉት? ሳይታክቱ ይጸልያሉ እንዴ? አይደለም። ሳይታክቱ የስጋ ስራ ያደርጋሉ። መታከት ግን የሚፈትናችሁ መቼ ነው? መልካም ነገር ለማድረግ ስትነሱ፣ አንድ ጥሩ ነገር ለማድረግ ስትነሱ ይታክታችኋል፣ ይሰለቻችኋል። ውጊያ ነው። ምክንያቱም የመልካም ተግባር ውጤቱ ስለሚታወቅ። ስለዚህ ጳውሎስ ይመክራል። ምን ይላል? ባንዝል በጊዜው እናጭዳለንና አንዛል ይላል። ለመጸለይ አንዛል፣ ለማንበብ አንዛል፣ ለመትጋት አንዛል፣ ለማሰላሰል አንዛል፣ ለመስጠት አንዛል፣ ለመጠየቅ አንዛል፣ ለማገልገል አንዛል፣ ለመስራት አንዛል፣ በጎ ነገርን ለማድረግ አንዛል፣ አንታክት። ወገኖቼ መታከት አለ ማለት ነው። መዛል አለ ማለት ነው። ዝለት አለ። በጎ ነገር ለመስራት ስትነሱ መታከት አለ፣ መዛል አለ። ለምን? በቃ መታከትና መዛል የሚባሉት ነገሮች ውጊያ ናቸው። መታከት ይመጣል፣ መዛል ይመጣል። በጎ ነገር ልታረጉ፣ በጎ ነገር ስታስቡ፣ ጥሩ ነገር ለማድረግ ስታስቡ መታከት አለ፣ ብቅ ይላል፣ ይነቃል፣ መዛል አለ። ስለዚህ ጳውሎስ ይመክራል፣ አንታክት፣ አንዛል፣ challenge ኡን face እናርግ፣ አንሽሽ። ለመጸለይ መታከት መዛል ሲሰማችሁ እንደውም ያኔ ነው መጸለይ ያለባችሁ፣ ያኔ ነው መዋጋት ያለባችሁ። ጳውሎስ ይመክራል፣ አንዛል፣ አንታክት። ከዛስ እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። ጳውሎስ ምን ይላል? መልካም እናድርግ ለሰው ሁሉ፣ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች። ለሰው ሁሉ መልካም እናድርግ፣ ይልቁን ደግሞ ለሃይማኖት ቤተሰቦች የበለጠውን ነገር እናድርግ፣ መልካም እናድርግ ይላል። ወገኖቼ መልካም ስራ፣ መልካም ተግባር ውጤቱ መልካም ነው። አስበን እናድርግ። መልካም ነገር ለቤተሰብ እናድርግ። መልካም ነገር ለመስሪያ ቤት እናድርግ። መልካም ነገር ለሀገር እናድርግ። መልካም የሆነውን መርጠን ለጓደኛ እናድርግ፣ ለምንወደው ሰው እናድርግ። Even ለሚቃወሙንም መልካም እናድርግ። ጌታ ኢየሱስ ክርስቶስ ፈለጉን ትቶልን ሄዷል። ክፉ ለሚያደርጉብን እንኳ መልካም እንድንመልስላቸው መጽሐፍ ይመክረናል። ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካምን እናድርግ። አብረውን ለሚያገለግሉ መልካምን እናድርግ። መልካም እያደረግን ነው ወይ ነው? አብረውን ለሚሰሩ መልካም እያደረግን ነው ወይ? አብረውን ለሚኖሩ መልካም እያደረግን ነው ወይ? ለምንመራቸው መልካም እያደረግን ነው ወይ? ራሳችንን እንፈትን። መጽሐፍ ቅዱስ መልካም አድርጉ ይላል። አብረዋችሁ ላሉ መልካም ታረጋላችሁ ወይ? ለምትመሯቸው መልካም ታረጋላችሁ ወይ? አለቆች መልካም እያረጋችሁ ነው? መልካም እናድርግ ይላል። እግዚአብሔር በሐዋርያው ጳውሎስ በኩል መጥቶ ለሰው ሁሉ ይልቁንም ለሃይማኖት ቤት ሰዎች መልካምን እናድርግ ብሎ appeal ያደርጋል። ይህንን ያቀርባል። ስራውን እንግዲህ ከላይ ነው የዘረዘረው፣ ድርጊቱን ከላይ ነው። ግን ምን ይላል ሲያስረው? ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤት ሰዎች መልካም እናድርግ። ይልቁን ነው የሚለው። ይልቁን አብረዋችሁ ለሚሰሩ፣ አብረዋችሁ ለሚያገለግሉ፣ ለሃይማኖት ቤት ሰዎች፣ እናንተን በጽድቅ ለሚያሰለጥኑ፣ ለዋንኞች፣ ለሚያስተምሩ፣ ዝቅ ብለው እናንተን ከፍ ለሚያደርጉ። ስለ ሃይማኖት ቤተሰቦች ትንሽ ልንገራችሁ። እዚህ ላይ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ ሲል ሃይማኖት ቤት ውስጥ ላሉት ሁሉ እያለ አይደለም፣ የሚደረግላቸው አሉ። ጌታ ኢየሱስ ክርስቶስ አንድ ጊዜ መልካም ነገር አደረገ ለሐዋርያቱ። ምን አደረገ? መጨረሻ ተላልፎ ሊሰጥ ጊዜው እየቀረበ ሲመጣ ፎጣ አነሳና ወገቡን ታጥቆ ማበሻ ጨርቅ አንስቶ ፎጣ አንስቶ እግራቸውን ሊያጥብ ተነሳ። አብሮት የሚያገለግሉ ናቸው። እዛ እምነት ውስጥ ነው ያሉት። መልካም ሊያደርግላቸው ተመልከቱ። ብድግ አለ ጌታ ኢየሱስ። ለሃይማኖት ቤተሰቦች መልካም እናርግ ማለት ይሄ ነው። ተነሳ። ከዛ እግራቸውን ከማጠቡ በፊት ምን አለ? እናንተ መምህርና ጌታ ትሉኛላችሁ፣ ትክክል ነው፣ እውነት ብላችኋል። እኔ መምህርና ጌታ ስሆን እግራችሁን አጠብኩ። ይህም ምሳሌ ትቼላችኋለሁ። እናንተ ደግሞ እርስ በርስ እግራችሁን ትተጣጠቡ ዘንድ ይገባል። አያችሁ ምን እንዳደረገላቸው? መልካም ማድረግ፣ በጎ ማድረግ ማለት ይሄ ነው። የምትመሩትን ሕዝብ እግር ማጠብ፣ የምታገለግሉትን ሕዝብ ዝቅ ብላችሁ እግሩን ማጠብ፣ ይሄ ነው መሪነት። የመሪነት sense ኡ ጣዕሙ ይሄ ነው። ትክክለኛው ነገር እንደዛ ነው ወይ መሪዎች የሚያደርጉት? ጌታ ኢየሱስ ክርስቶስ አይደለም እኮ ምን ያህል ማለት ነው፣ ምን ያህል ሐዋርያቱን እንደመራ ተመልከቱ። እንዴት ነው የመራቸው? እግራቸውን አጥቦ ነዋ፣ ዝቅ ብሎ ነዋ፣ ማበሻ ጨርቅ ይዞ ነዋ። ይሄ ነው መልካም ነገር። ለሃይማኖት ቤት ሰዎች የተባለው ይሄ ነው። ለሰው ሁሉ ይልቁንም ለሃይማኖት ቤት ሰዎች መልካም እናድርግ። አሁን እኛ ጋር ተገልብጧል እኮ። መሪዎች ለሚመሩት ሰው ሳይሆን ተመሪዎች ለመሪዎቻቸው ነው የሚያደርጉት። ቃሉ ተገልብጧል። ኢየሱስ ያደረገው ተገልብጦ ነው እየተከናወነ ያለው። ማን ነው አሁን በሰው ፊት እንዲከብር የሚፈለገው? ማን ነው የከፍታ ቦታ እየተሰጠ ያለው? ማን ነው honor እየተደረገ ያለው? ተገልብጧል እኮ።
እዩት እስኪ፣ መልካም ነገር የምናደርግ ይመስላል፣ ግን መልካም ነገር እያደረግን አይደለም። መልካም ነገርማ የሁሉ ጌታ ዝቅ ብሎ እግር አጥቦ አሳየን። ይሄ ነው እውነቱ። መልካም ነገር ማለት ይሄ ነው። ለሰው ሁሉ ይልቁንም ለሃይማኖት ቤት ሰዎች መልካም እናድርግ። ሃይማኖት ቤት ውስጥ መልካም የሚያደርግ ሰው ካያችሁ ዝቅ ብሎ እግር የሚያጥብ ነው። ሃይማኖት ቤት ውስጥ መልካም ነገር የሚያደርግ ሰው ካያችሁ የሚረዳ ነው፣ የሚያግዝ ነው፣ የሚያስተምር ነው። በገንዘብ የሚረዳ፣ በሀሳብ የሚረዳ፣ በጸሎት የሚረዳ፣ ቤት ድረስ መጥቶ የሚረዳ፣ በቃ ያ የኢየሱስን ፈለግ የሚከተል መልካም አድራጊ ይባላል። መልካም የሚያደርጉ ሰዎች በዚህ ስለሚታወቁ ማለት ነው። ይሄ ነው እንግዲህ መጽሐፍ የሚነግረን። ስለዚህ ወገኖቼ በመንገዳችሁ ላይ በሕይወታችሁ ላይ መልካም ማድረግ፣ በጎ ነገር ማድረግ ትልቅነት ነው። ስለዚህ የኢየሱስ ክርስቶስን ፈለግ ልትከተሉ ይገባል። ጳውሎስ እዚህ ላይ የደነገገውን apply ልታደርጉ ይገባል። ያኔ መልካም ይሆንላችኋል። ለእናቶቻችሁ መልካም አድርጉ፣ ለአባቶቻችሁ መልካም አድርጉ፣ ለወንድሞቻችሁ ለእህቶቻችሁ መልካም አድርጉ። አስባችሁ መልካም አድርጉ። መልካም ነገር ውጤቱ መልካም ስለሆነ እንደ ኢየሱስ ክርስቶስ ዝቅ ብላችሁ እግር እጠቡ፣ አገልግሉ። ከፍታ ሳይሆን ዝቅታ ነው። ማንም ከእናንተ መካከል ትልቅ መሆን የሚፈልግ የሁሉ ባሪያ ይሁን ይላል ጌታ ኢየሱስ። የእሱን ፈለግ ልንከተል ይገባል። ወገኖቼ አሁን ባርካችኋለሁ በጌታ በኢየሱስ ክርስቶስ ስም። ዛሬ የሰማችሁት ቃል በሕይወት ዘመናችሁ ሁሉ በእምነት ከእናንተ ጋር ይዋሃድ። ለማንም መልካም የምታደርጉ ሰዎች ሁኑ። ከመልካም ነገር ውጪ ዕዳ አይገኝባችሁ። መሪ ሆናችሁ ዝቅ ብላችሁ እግር የምታጥቡበት ጸጋ ይሰጣችሁ። መሪ ሆናችሁ ሰው የምትረዱበት፣ ለሰው የምትራሩበት፣ ደራሽ የምትሆኑበት አቅም ይፈጠርላችሁ። መልካም ማድረግ የእናንተ ጸጋ ይሁን። እግዚአብሔር ይህን ጸጋ በውስጣችሁ ያብዛ። ለሰው ሁሉ መልካም የምታደርጉ ሰዎች ሁኑ። ለቤተሰብ ሁሉ መልካም የምታደርጉ ሰዎች ሁኑ። ለባዕዱ ለዘመዱ መልካም በማድረግ የታወቃችሁ ሰዎች ያደርጋችሁ መንፈስ ቅዱስ። በጌታ በኢየሱስ ስም መልካም ማድረግ ለእናንተ የዕለት ተዕለት ሕይወታችሁ ይሁን። ክፉ ነገር አያግኛችሁ። ክፉ ሐሳብ ወደ ውስጣችሁ አይምጣ። ለልጅ ለአዋቂው መልካም በማድረግ የታወቃችሁ ሁኑ። መልካም የሆነው እግዚአብሔር መልካምነቱን ያካፍላችሁ። በሕይወት ዘመናችሁ ሁሉ በመልካም ጀምራችሁ በመልካም ጨርሱ። ታሪካችሁ የመልካምነት ይሁን። ለሁሉ መልካም በማድረግ የታወቃችሁ ሁኑ። ሐዋርያው ጳውሎስ እንዳለ ለሰው ሁሉ ይልቁንም ለሃይማኖት ቤት ሰዎች መልካምን እናድርግ ብሎ እንደተናገረ ይሄ ዕድል ፈንታችሁ ይሁን። መልካም በማድረግ የታወቃችሁ ሁኑ። ሰው ሁሉ ስማችሁን በመልካም ያንሳ። ከመልካም ነገር አትጉደሉ። ዛሬ የሰማችሁት ቃል በእምነት ከእናንተ ጋር ይሁን፣ ይጥቀማችሁ። ውጡና ተከናወኑ። በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች፣ የዛሬው መልእክት እዚህ ላይ ያጠናቀናል። በቀጣዩ ጊዜ የዚህን ቀጣይ ክፍል እንደገና ይዤ ተመልሰን እንገናኛለን። እስከዛው በያላችሁበት ሰላም ለእናንተ ይሁን።